የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔር ያደረገልኝ ይሄ እዚህ ታች መጀመሪያ ድንኳን ውስጥ በምናመልክ ጊዜ የዚህ ህንፃ መስሪያ እየተባለ እርዳታ ይጠየቅ ነበር። ይሄ በሚጠየቅበት ሰዓት እኔ አቅሜ በሚችለው በወር አንዳንድ ሺህ ብር እሰጥ ነበረ። እዛ ላይ እንዳለሁኝ አሁን ይሄ ህንፃው ተሰርቶ ሲያልቅ ደግሞ Jesus TV ተጀመረ። Jesus TV ተጀመረ። ከዛ በኋላ እግዚአብሔር ያደረገልኝ ነገር እኔ ከአቅሜ የተነሳ ቤት ለመስራት ምንም ዓላማ አልነበረኝም። እግዚአብሔር ግን መልካም አምላክ ስለሆነ፣ ውለታውን የማይረሳ ስለሆነ፣ ከአንድ ወገን እስቲ አንድ ይህንን ቦታ ዝም ብለሽ ከምታስቀሪው እስቲ ፕላን አውጭና ፕላን እስቲ እግዚአብሔር የሚያደርገው ነገር አይታወቅም ይለኛል። እሺ ብዬ ፕላን ላሰራ ሲሄድ እዛ ደግሞ ቦታው ከአራት ፎቅ በታች ሊሰራ አይችልም፣ እዚህ ፕላን አይፈቀድም ይሉኛል። ስል በቃ ይሰራና እግዚአብሔር ያውቃል። አሁን ፕላኑ ተሰራና ቁጭ አልኩ። አንድ 5 ወር ያህል ቁጭ አልኩ። በስድስተኛ ወር ደግሞ ያው ፕላኑ እንትን ይላል፣ ከ6 ወር ሲሞላ ያው እንትኑ ያልቃል ማለት ነው፣ ጊዜው የፈቃዱ ጊዜ። አሁን አምስተኛ ወር ላይ ይኸው ዘመድ 400,000 ብር ሊሰጠኝና እስቲ ቁፋሮ ይጀመር ይለኛል። እሺ ብዬ ቁፋሮውን እንጀምራለን። ቁፋሮውን እንደጀመርን ከጎረቤታችን ያሉ ወሰንተኞቻችን ሁለቱ ይጋጩና ከጎረቤት ያለው ፎቅ ሊሰራ እየቆፈረ ነበርና ከዛኛው በኩል ያለው አይ ድንበሬን ገፍተሃል በሚል ተጋጩ ሁለቱ። ሁለቱ ሲጋጩ ይሄንኛው ደግሞ ቁፋሮ ጀምሯል። ጊዜው ክረምት ነው። አፈር እየተናደ ነው። አሁን ስጋት ያዘኝ። የኔ ቤት የምኖርበት ቤት ነበረኝና ያን ቤት እንዳይፈርስብኝ ስጋት ያዘኝና ቢኤች ሆቴል ገባሁ። ቢኤች ሆቴል ከገባሁ በኋላ የእግዚአብሔር ሰው ያለውን ነገር ስነግራቸው አይዞሽ እነሱ ይስማማሉ፣ ምንም ችግር የለውም አሉኝ። ወዲያውኑ ሰዎቹ ታረቁልኝ። አሁን ስራዬን እንደ ቁፋሬን እንደጀመርኩኝ አሁን ወደ ባንክ ጥያቄ ገባሁ። ምክንያቱም ዝም ብሎ በ400,000 ብር አንድ ማድ ቤት እንኳን አይሰራም። ከዛ ባንክ ስጠይቅ ባንክ ደግሞ የተወሰነ percent ካልሰራሽ እንደዚሁ ፈቃድ ሊሰጥሽ አይችልም፣ ገንዘቡን ሊፈቀድልሽ አይችልም ይለኛል። አሁን እንግዲህ ውጥረት ላይ ነኝ። በዚህም በዛም ዘመድ ከዛም ከዚህም ብሎ እንትናሉና ሰጡኝና ያችን ነገር እዛ ቦታ ላይ ደረስኩ። እዛ ቦታ ላይ ከደረስኩ በኋላ አሁን ባንክ ሲሄድ ለ construction አይፈቀድም ቆሟል ይሉኛል። በጣም ደነገጥኩና አሁንም ተመልሼ guest house ገባሁ። ቤች ሆቴል ማለት። እግዚአብሔር ታላቅ ነው። እግዚአብሔር ምን ይለኛል? ይናገረኛል። እኔ የሰውን አፍ እስከሚያስይዝ ድረስ የተናገርኩትን አደርጋለሁ ይለኛል። ክብር ለእግዚአብሔር ይሁን። እንደተናገረው የሚገርም ነው። በቃ እንደተናገረው እኔ እኮ ባዶ ኪስ ነኝ እኮ፣ ቦርሳዬ ባዶ፣ ኪሴ ባዶ ነው። ምንም ነገር የለኝም። እንኳን አራት ፎቅ የሚሰራና አንድ ጎጆ የሚሰራ ነገር የለኝም። እግዚአብሔር ያንን ከባንክ እንትን ካልኩ በኋላ ሲዘጋ አሁን ወደ ቤች ሆቴል ገባሁ። እዛ ስገባ የእግዚአብሔር ሰው አይዞሽ ይፈቀድልሻል፣ ነገር ግን ባንክን ተጠንቀቂ፣ እየደጋገሙ እየደጋገሙ ባንክን ተጠንቀቂ ይሉኛል። እሺ ብዬ የእግዚአብሔርን ቃል ሰምቼ ተነስቼ ሄድኩኝ። እግዚአብሔር ይመስገን ባንኩም ደግሞ ፈቀደልኝ። የሚገርም ነው። ባንክ ከፈቀደልኝ በኋላ ወሰድኩ ገንዘቡን፣ ቤቱን ሰራሁ። እግዚአብሔር ይመስገን ቤቱን ጨረስኩ። አሁን ቤቱን ጨርሼ ለቻይናዎች አከራይቼ የባንክን ዕዳ እየከፈልኩ ነው። ክብር ለእግዚአብሔር ይሁን። መጦሪያዬን ሰጥቶኛል።
ጌታ ይባረክ። አንቺ Jesus TV ኢትዮጵያ partner ከመሆንሽ በፊት ማለት እንዴት ነበር ኑሮሽ? ህይወትሽ እንዴት ነበር?
እኔ አንድ ቤት አለኝ። እሷን ግማሿን አከራይቼ ግማሿን እየበላሁባት ነበረ መኖረው እንጂ እንዲህ ይሄ ባለፎቅ እሆናለሁ ምናምን ኧረ አይታሰብም። እግዚአብሔር ግን አደረገው። ክብር ለሱ ይሁን። የማይቻለውን የሚያስችለው አምላክ ክብር ለእግዚአብሔር ይሁን። አሜን። እና ይህን ሆኖልኛል። አመስግኑልኝ። በቃ ክብር ለእግዚአብሔር ይሁን። አሜን። ጌታ ይባረክ።
እግዚአብሔር እንደተናገረው አድርጎልሻል ማለት ነው፣ አድርጎሎታል። ጌታ ይባረክ። እሺ ሰዎችን አሁን ለምሳሌ ብዙ ሰው ይህን ምስክርነት እየሰማ ነው፣ ወይም ቤት የሌለው ሰው ሊሆን ይችላል፣ በባዶ እንዴት ሊሆን ይችላል ብሎ ሊሰማ ይችላል። በዚህ ሰዓት ለእግዚአብሔር የሚሳነው የለም የሚል ምስክርነት ነው እየሰማን ያለ ነው እና እስኪ ሰዎች Jesus TV partner መሆን በህይወት ውጤትን አምጥቷል እና ለህዝቡ የሚያስተላልፉት መልእክት ካለ።
Jesus TV መክፈል በእውነት እኔ በራሴ እንዳየሁት በጣም ትልቅ ነገር ነው። ምንም ማለት አይደለም እኮ ካለን ላይ ለእግዚአብሔር ቤት እንትን ስንሰጥ እግዚአብሔር ደግሞ ውለታውን አይረሳም። እኔ በሰጠው ተሰርቶ ሳይሆን በአቅሜ ባደረኩት ነገር ውለታውን የማይረሳ እግዚአብሔር ለእኔ ለደካማዋ መጦሪያዬን ሰጠኝ። እኔ አሁን የምነግራችሁ በቃ የምትችሉትን ያክል፣ ብዙ አይደለም፣ አቅማችሁ የቻለውን ያክል የእግዚአብሔርን ነገር ስሩ። ለእግዚአብሔር እርዳታ የ Jesus TV ን እርዳታ አድርጉ። እኔ Jesus TV ከመጀመሩ በፊት ድሮ ሙሉ ወንጌል ቀጠና 2 ቅዳሜ ቅዳሜ የፈውስ ፕሮግራም ነበረ እና እዛ ሁል ጊዜ ሲሄድ ሰዎች ሲፈወሱ ምን ሲሉ ሳይ ምን አለ ይሄ ነገር በቴሌቪዥን ቢሆን ስንት ህዝብ ይድን ነበር፣ ስንት ሰው ይፈወስ ነበር፣ ስንት ሰው ማየት ይችል ነበረ እያል ድሮ ምኞቴ ነበረ። እግዚአብሔር ግን ጊዜውን ጠብቆ እዚህ ሲያመጣልኝ በአቅሜ መርዳት ጀመርኩ። በመርዳቴም በስኳር ማንኪያ ሰጥቼ በጨልፋ ዛኩኝ። አሁን ክብር ለእግዚአብሔር ይሁን፣ እግዚአብሔር ይመስገን። እና ይሄንን በማድረጌ እኔ ስለተጠቀምኩ እናንተም ተጠቀሙ እላለሁ። ለእግዚአብሔር ደግሞ ከምስጋና ሌላ የማደርገው ነገር ስለሌለኝ ወርቁም ሁሉም የሱ ስለሆነ አመሰግነዋለሁ። ክብር ለእግዚአብሔር።
ጌታ ይባረክ።
ከባዶ ተነስቼ አሁን ቦርሳዬ ሙሉ ነው፣ ኪሴ ሙሉ ነው፣ ቤቴ ሙሉ ነው፣ ሁሉ ሙሉ። እግዚአብሔር ይመስገን።
ጌታ ይባረክ። ይህን ታላቅ ጌታ ለመጨረሻ ጊዜ የረዳሁትን ጌታ ምን ይሉታል?
አመሰግነዋለሁ። ከምስጋና ሌላ ምንም ለእሱ የሚከፈለው ነገር የለም።